ስብሐት ለእግዚአብሔር ለዘአብጽሐነ ወለዘአቀበነ እስከ ዛቲ ሰዓት። የተወደዳችሁና የተከበራችሁ የልዑል እግዚአብሔር ቤተሰቦች፣ የቅድስት ድንግል ማርያም የአስራት የበኩራት የቃል ኪዳን ያደራ ልጆች፣ የእናቴ ልጆች፣ እስከ ሞት ድረስ በወደደን በአምላካችን በመድኃኒታችን በኢየሱስ ክርስቶስ ፍጹም ሰላም እንደምን ከረማችሁ? እንደምን ቆያችሁ? እንደምን እስከ ሰዓት ደረሳችሁ? አሜን። መመስገን የባህሪው የሆነ ልዑል አምላካችን እግዚአብሔር እንደ ሰውነታችን ክፋት እንደ ኃጢአታችን ብዛት አይቶ ሳይቀጣን ይልቁንም በቸርነትና በምሕረቱ እየጠበቀ በስልጣኑ ቃል እየደገፈ ኃጢአታችንን ሳይቆጥር በምሕረት በይቅርታው በቸርነቱ እያሰበን እስከዚች ሰዓት ስላደረሰን በዚች በተቀደሰችዋም ስፍራ ተሰባስበን ኃያልና ገናና የሆነውን ቅዱስ ስሙን እንድንጠራው ስለፈቀደልን ስለማይነገር ስጦታው ስሙ ለዘላለሙ ይክበር ይመስገን። በአማላጅነቷ የማትለየን እናታችን ንጽሕተ ንጹሐን ቅድስተ ቅዱሳን ድንግል ማርያም ትውልድ ሁሉ ያመሰግኑኛል ባለችው ቃል መሰረት እኛም ከትውልድ ገብተን እንቆጠር ዘንድ ልናወድሳት፣ ልንቀድሳት፣ ብፅዕት ንጽሕት ልንላት ይገባልና ስሟ ለዘላለሙ ይክበር ይመስገን። ጻድቃን ሰማዕታት፣ ቅዱሳን መላእክት እግዚአብሔር ባከበራቸው መጠን የረድኤታቸው ሀብት የቃል ኪዳናቸው በረከት ከሁላችን ጋር እንዲሆን ምልጃቸው ከኛ እንዳይለይ ስማቸው ለዘላለሙ ይክበር ይመስገን። እንግዲህ እግዚአብሔር ቢወድና ቢፈቅድ በተለያዩ ማስታወቂያዎችም እንዳያችሁት ከዛሬ ጀምሮ ከኔ ጋር አምላካችን እግዚአብሔር በመካከላችን እየተገኘ የነገረ ድኅነትን ትምህርት እንማማራለን ማለት ነው። በመካከላችን ተገኝቶ ምስጢሩን ጥበቡን እንዲገልጥልን ማስተዋል እውቀቱን እንዲያድለን የራቀውን አቅርቦ የረቀቀውን አጉልቶ የጠመመውን አቃንቶ በቸርነቱ እየጎበኘ እንዲያስተምረን፣ እንዲመክረን፣ እንዲገስጸን መልካም ፈቃዱ ይሁንልን። የምንማረው ለምንድን ነው? ለምንድን ነው የምንማረው? ምክንያት የለም? ለማወቅ። ለምንድን ነው ለማወቅ የምንፈልገው? ወይም ደግሞ ለምንድን ነው ማወቅ ያስፈለገው? አቤት፣ መልካም፣ ለመዳን አይደል? ሌላ የለውም እንድትሉኝ የፈለኩት እሱን ስለሆነ ነው። ለመዳን ነው መማራችንም ማወቃችንም ፍጻሜው የሚሆነው መዳን ላይ ነው። መዳን ላይ ካልደረስን እውቀታችን ከንቱ ነው የሚሆነው፣ ትምህርታችንም ከንቱ ድካም ነው የሚሆነው። ስለዚህ ይሄ ርዕሰ ጉዳይ በጣም መሰረታዊና ከማወቅ ባለፈ በሕይወታችን ሊተገበር ሊገለጥ የሚገባ ትምህርት ስለሆነ ለእውቀት ብቻ ሳይሆን ለመዳን፣ የመዳንን ትምህርት ለመዳን መማር እንዳለብን ወይም ደግሞ የምንማረው ለዚህ እንደሆነ አስተውለን ትምህርቱን ልንከታተል ይገባል። ከወዲሁ ማሳሰቢያ ለመስጠት ነው። በእርግጥ የመጀመሪያውን ሀሳብ የመጀመሪያውን የዚህን ትምህርት ክፍል በዚሁ ነው የምንጀምረው ከትምህርቱ አስፈላጊነት አኳያ። ስለዚህ በጥቅሉ የዚህ ትምህርት ርዕሰ ጉዳዮች ከዚህ እንደምታዩቸው በስድስት ምዕራፍ ከፋፍለን እናያቸዋለን። እንደ እግዚአብሔር ፈቃድ 8 ሳምንታት ይኖራሉ ብለን እናስባለን፣ በሁለቱ ወሮች ማለት ነው። ስለዚህ 8 ሳምንታት ማለት በውስጣቸው ስንት ቀናት ይኖራሉ? እኔና እናንተ በሳምንት 2 ቀን የምንገናኝ ከሆነ 16 ቀናት ይኖሩናል ማለት ነው። ወደ ሰዓት ስንቀይረው ምናልባት ቅዳሜን የምጠቀም ከሆነ ወደ 20 ሰዓት ይኖረናል ማለት ነው። እና በዚህ ሰዓት ውስጥ ከበር እናደርገዋለን በሚመጥነን ልክ እንጂ ነገረ ድነት ባህር ነው፣ ሰፊ ነው። መዳን የሚባለውን ሀሳብ ለመረዳት በጣም አስቸጋሪና የአእምሯችን በራሱ ሊወስነው የሚችለው አይደለም። ምክንያቱም ነገረ ድህነትን ከነገረ ስጋዌ ጋር እያዛመድን ነው ልናየው የምንችለው። ነገረ ሥጋዌን ደግሞ በቀላሉ መረዳት እንችላለን። ምስጢረ ሥጋዌ ማወቅ ይቻላል? በእኛ አእምሮ ልንደርስበት አንችልም። ከዚህ አንጻር በተቻለን አቅም ጊዜው በፈቀደልን መጠን ለእኛ ሊመጥን በሚችል መንገድ ሐሳቡን ለመግለጥ እንሞክራለን። እንግዲህ በሚኖረን ቆይታ የምንነጋገርባቸው ርዕሰ ጉዳዮች እነዚህ ናቸው። የመጀመሪያው ምዕራፍ የነገረ ድኅነት መግቢያ ምን እንደሚመስል እናያለን። በዚህ ውስጥ የነገረ ድኅነት ትርጉሙ፣ ነገረ ድኅነት ማለት ምን ማለት ነው የሚለውን ከትርጉም መነሳት ስላለብን በዚህ መንገድ እናየዋለን። ቀጥለን የነገረ ድኅነት ትምህርት አስፈላጊነትን እናያለን። ትምህርቱ ለምንድን ነው የሚያስፈልገው? መማራችን ቅድም እንዳልኳችሁ መግቢያ ላይ የጠየኳችሁን ጥያቄ በሰፊው እናትተዋለን። ለምንድን ነው የሚያስፈልገው መማራችን የሚለውን እንመለከታለን። ሌላው ምዕራፍ 2 ላይ የምናየው የመዳን ምንነትና አስፈላጊነትን፣ የመዳን ምንነትና አስፈላጊነት። ምዕራፍ 1 ላይ ርዕሱን ነው ነገረ ድኅነት የሚለውን ሐሳቡን ነው የምናየው። ምዕራፍ 2 ላይ ግን ወደ ውስጥ እየገባን ስለሆነ መዳን የሚለውን ለብቻው አውጥተን ምን ማለት እንደሆነ ትርጉሙን እንመለከታለን። ከቤተክርስቲያናችን አስተምህሮ አንጻር መዳን እንዴት ይታያል? በምን መንገድ እንረዳዋለን? መረዳት ያለብን እንዴት ነው? መዳን ስንል ምን ማለታችን ነው የሚለውን ጥያቄ የምንመልስበት ክፍል ነው። ከዚህ ቀጥለን መዳን ለምን አስፈለገ? መዳን ለምን አስፈለገ? ስለ መዳን መነጋገሩ አስፈላጊ ከሆነ መዳን ሲጀመር ለምንድን ነው የሚያስፈልገው? መዳን ካለ የሆነ ነገር አለ ማለት ነው። የሆነ ከመዳን መዳን ከሚያስፈልጋቸው አካላት አንጻር መዳን አስፈላጊ ሆኖ ከተገኘ መዳን የሚያስፈልጋቸው አካላት ምን ሆነዋል? መጀመሪያ ምን ሆነዋል? ታመዋል አይደል? ታመዋል። ስለዚህ የታመመ ነገር አለ ማለት ነው፣ ወይ ደግሞ የቆሰለ ነገር አለ ማለት ነው። ስለዚህ መዳን ያስፈለገው የቆሰለን አካል የቆሰለን የታመመን ሁናቴ ለማስተካከል፣ ለመፈወስ፣ ወደ ቀደመ ነገሩ ለመመለስ እንደሆነ በሰፊው እንመለከተዋለን፣ እናትታለን። ቀጥለን የምናየው ምዕራፍ 3 ነው። በምዕራፍ 3 ውስጥ የሰው ተፈጥሮና ውድቀትን እንመለከታለን። ቅድም እንዳልኳችሁ መዳን ለምን አስፈለገ የሚለውን ጥያቄ በትክክል መረዳት የምንችለው ምዕራፍ 3ን ስንመለከት። ምዕራፍ 3 ላይ የምናየው ደግሞ ምንድነው? የሰውን ተፈጥሮና ወይም የቀደመ ማንነቱንና ከዚያ በኋላ የመጣበትን ውድቀት፣ ከዚያ በኋላ የመጣበትን ርኩሰት፣ በሰራው ስራ ኃጢአትና ከኃጢአት ጋር ተያይዘው የመጡ ፍዳዎችን መቀበሉን በሰፊው እንመለከትና ለነዚህ ሁሉ ማስወገጃ ወይም ደግሞ የሰው ልጅ ወደ ቀደመ ክብሩ ወደ ጥንት አኗኗሩ ሊመልሰው የሚችለው ምን እንደሆነ ይህንንም ሂደት ምን ብለን እንደምንጠራው በሰፊው እንመለከታለን። በጥቅሉ ነገረ ድኅነት ሲባል ይህንን ሁሉ የምንመለከትበት ነው። ስለዚህ በዚህ ምዕራፍ ውስጥ የመጀመሪያው የሰው አፈጣጠርና አኗኗርን እናያለን። ሰው እንዴት ነው የተፈጠረው? በምን መንገድ ነው የተፈጠረው? ማን ነው የፈጠረው? ለምንድን ነው የተፈጠረው? እነዚህን እናይና ይህንን ስናይ የሰውን የቀደመ አኗኗሩ ለምን እንደተፈጠረ የቀደመውን ምክንያት እንመለከታለን። ከዚህ ቀጥለን የሰው ስህተትና ውድቀቱን ደግሞ እናስከትላለን ማለት ነው። የሰው ልጅ እየኖረ እያለ ከእግዚአብሔር ጋር ያለውን ግንኙነት ያቋረጠበት መሰረታዊ ምክንያቱ ምንድን ነው? ከእግዚአብሔር ጋር ያለውን ግንኙነት በማቋረጡ ምንድን ነው የተከተለው ነገር? ምንድን ነው የመጣበት? በእርሱ ላይ የደረሰው ነገር ምንድን ነው የሚለውን ለማየት እንሞክራለን። ከዚህ ቀጥለን ለሰው መሳሳትና መውደቅ ተጠያቂው ማን ነው? ሰው ወደቀ ካልን፣ የሰው ልጅ በኃጢአት ተዘፈቀ ካልን፣ ወደ ጥልቁ ወረደ ካልን፣ ወይም ደግሞ መኖር ከነበረበት ቦታ ተባሮ መኖር ወደማይኖርበት ቦታ ወይም ደግሞ ለእርሱ ወዳልተፈጠረችዋ ስፍራ እንዲወርድ ምክንያት የሆነው ማን ነው? ለዚህ ምክንያት ለዚህ ሁኔታ ተጠያቂው አካል ማን ነው? ብዙ ጊዜ ብዙ አይነት የተለያዩ ሀሳቦች ስላሉ እነሱንም እየዳሰስን መሰረታዊ ሀሳቡን እንመለከታለን። መጨረሻ የሰው መሳሳት ውጤቶችን እናያለን ማለት ነው። በመሳሳት ወይም ደግሞ በመውደቁ ስህተት ሰርቶ በመውደቁ ያገኛቸውን ዘርፈ ብዙ አይነተ ብዙ ችግሮችን ወይም ደግሞ ውጤቶችን እንመለከታለን። እነዚህን ማየታችን የሚጠቅመን የመድኃኒቱን አስፈላጊነትና መድኃኒቱ የተከናወነበት ወይም የማዳኑ ስራ የተከናወነበትን መንገድ ከመጀመሪያው እንድንረዳው ስለሚረዳ ነው። ወይም ደግሞ በሚገባ ጥሩ የሆነውን ምስል እንድንስል ስለሚያግዘን ስለሚረዳን ነው ይሄንን ጉዳይ ማተት የሚያስፈልገው። መቼስ ያልታመመን ሰው ዳን አንለውም ማለት የታመመን ሰው ነው ዳን የምንለው፣ ወይም ደግሞ ስለታመመ ሰው ነው መዳኑን የምንተርክለት ከዳነ ማለት ነው። ስለዚህ የዳነበትን መንገድ ማን እንዳዳነው፣ እንዴት እንደዳነ፣ ለምን እንደዳነ መሰረታዊ ጉዳዮችን የምናነሳ ከሆነ ከሱ በፊት የነበሩትን ውድቀቶቹን በእርሱ ላይ ወይም በዚህ በታማሚው ላይ የደረሱበትን ውድቀቶች ያጋጠሙትን ጉስቁልናዎች ሁሉ መመልከት በጣም መሰረታዊ ነገር ነው። ለእያንዳንዱ ውድቀት፣ ለእያንዳንዱ በሽታ፣ ለእያንዳንዱ ሕማም፣ ለእያንዳንዱ ጉስቁልና መድኃኔ ዓለም ኢየሱስ ክርስቶስ የከፈላቸውን ዋጋዎች በሙሉ መረዳት የምንችለው መጀመሪያ በሰው ልጅ ላይ የደረሰውን ውድቀት፣ በሰው ልጅ ላይ የመጣውን የስህተት ውጤቶች ስናይ ነው። እንደዚያ ካልሆነ ሙሉ የሆነ መረዳት አይኖረንምና ይሄንን ማየት ያስፈልጋል ማለት ነው። ቀጥለን የምናየው ምዕራፍ 4 ነው። ምዕራፍ 4 ላይ ያው የተሳሰረ ነው። አንዱን ከዘለል ነው አንዱ ላይ ለመረዳት እንቸገራለን። ስለዚህ ምዕራፍ 3 ላይ ውድቀቱን አየን። ውድቀቱ የወደቀን ሰው ብቻ ተርከን ወደቀ ብለን ከተለያየን ታዲያ ምንድነው value ወይም ደግሞ ምንድነው የምናገኘው እሴት? መውደቅ ምናዊ ነው? ሰይጣናዊ ነው አይደል? መውደቅ ሰይጣናዊ ነው፣ ወይም ደግሞ ወድቆ መቅረት ሰይጣናዊ ነው። ዳሩ ግን እኛ ስለ ሰይጣን መውደቅ አውርተን መለያየት ሳይሆን ስለ አዳም ውድቀት አውርተን አዳማዊ ባህሪውን አትተን ከዚያ በኋላ ያገኘውን በረከት፣ ያገኘውን ትንሣኤ፣ ያገኘውን ጥቅም ማተት ያስፈልገናል። እንደዚያ ካልሆነ ነገረ ድነት የሚለው ጉዳይ ውድቅ ይሆንብናል ማለት ነው። ከዚህ አንጻር የአዳምና የሰይጣን ስህተታቸው ቅጣታቸውም ተመሳሳይ ነው። ታስተውላላችሁ? የአዳምና የሰይጣን ስህተታቸው ቅጣታቸውም ተመሳሳይ ነው። ሁለቱም አምላክነትን ሽተው ተሳሳቱ አይደል? ሁለቱም አምላክነትን የሻቱ፣ አምላክ መሆንን የሻቱት። ቀጥሎስ ምንድነው የተደረገው? ሁለቱም ሞት ነው የተፈረደባቸው አይደል? ሞት ነው የተፈረደባቸው። ለአዳም የተፈረደበት ሞት ምንም እንኳ ተስፋ ያለው ሞት ቢሆንም፣ ምንም እንኳ ትንሣኤ ያለው ሞት ቢሆንም ግን ፍርዱ ምንድን ነው? ሞት ነው አይደል? ለዲያብሎስም ወይም ለሰይጣንም ልክ እንደዚሁ ነው። ሞት ነው የተፈረደበት። ግን የሰይጣን ሞት ምን አይነት ሞት ነው? ትንሣኤ የሌለው ሞት፣ የማይሞት ምውት ሆኖ ለዘላለም እንዲኖር። ለምንድን ነው እንደዚህ የሆነው ከተባለ ከራሱ ባህሪ የተነሳ ነው። የአዳምና የሰይጣን ልዩነቱ ምንድን ነው? አዳም ወድቆ ምን አደረገ? በድሎ ምን አደረገ? ተጸጸተ አይደል? ኃጢአቱን አመነ። አንተን በድያለሁ፣ ክፉም አድርጌያለሁ፣ አቤቱ ማረኝ ይቅር በለኝ ብሎ መስዋዕት እስከ ማቅረብ ደረሰ። ይሄ በኃጢአቱ ምክንያት የደረሰበትን ጉስቁልና ተረድቶ ስበድለው፣ ሳስቀይመው፣ ሳሳዝነው በቸርነቱ እንደሚመለከተኝ አምናለሁ። ስለዚህ ወድቄ እንደማልቀር ወይም ደግሞ ኃጢአት ሰርቼ በዚሁ እንደማልቀር የሚወድ እግዚአብሔር እንደሆነ አምናለሁና ይቅር ይለኛል ብሎ በፍጹም እምነት ወደ እርሱ ቀርቦ ራሱን ለእግዚአብሔር አስገዝቷል። በዚህም ምክንያት ወድቆ አልቀረም፣ ተነስቷል። የዲያብሎስ እና የግብረ አበሮቹ ግን ልዩነቱ ምንድን ነው? ኃጢአት ሰርተዋል፣ በእግዚአብሔር ላይ አምፀዋል። ዳሩ ግን አመፃቸውን አሜን ብለው ይቅርታን አልጠየቁም። ማመፃቸውን አምነው በእግዚአብሔር ላይ መነሳሳታቸውን አምነው ይቅርታ አልጠየቁም። ይልቁንም ከዚህ የባሰ ሌላ በደል፣ ሌላ ክፋት ውስጥ ነው የገቡት። ሰይጣንና ሰራዊቱ እግዚአብሔርን ይቅር ማለት ሲገባቸው ወይም ደግሞ ይቅርታ ብለው መጠየቅ ሲገባቸው ምንድን ነው ያደረጉት? በተቃራኒው ሰይፈ ሥላሴ ላይ ምናልባት ያነበባችሁ ካላችሁ ምን ይላል? እግዚአብሔር ያው በሰማይ ላይ የነበረውን ውጊያ የዮሐንስ ራእይ ምዕራፍ 12 ስታነቡ ታገኙታላችሁ። እና የመጀመሪያዋ ቀን ላይ ፍጥረት የተፈጠረበት የመጀመሪያዋ ቀን አለች አይደል? የመጀመሪያዋ ቀን ዕለተ እሑድ ላይ መላእክት ተፈጥረዋል። መላእክት በተፈጠሩ ጊዜ የዛኑ ቀን ምን ተፈጥሯል? በመላእክት መካከል ልዩነት ተፈጥሯል አይደል? ሰይጣንና ሰራዊቱ ወይም ደግሞ ሳጥናኤልና ሰራዊቱ ከሌሎቹ ቅዱሳን መላእክት ጋር ምን ፈጥረዋል? ልዩነት ፈጥረዋል። ልዩነት የፈጠሩበትን መሰረታዊ ጉዳይ አምላክነ ፈጣሪ ነን ፈጣሪ አይደለንም የሚለው ጉዳይ። ፈጣሪ በተገለጠበት ጊዜ ግን ምንድነው የሆነው? ፈጣሪ ነን ያሉት አፍረዋል። ሳጥናኤል ፈጥሮናል ብለው ያመኑትም በዚያው ልክ አፍረዋል። በአንጻሩ ደግሞ አምላካችንን እስክናገኝ ድረስ ፈጣሪያችንን እስክናገኝ ድረስ ባለንበት እንጽና ብለው የጸኑት ደግሞ የእግዚአብሔር ብርሃን እውቀት ሆኗቸው እግዚአብሔርን ለማምለክ በቅተዋል። አሁን በዚህ ጊዜ በሰይጣንና በሰራዊቱ መካከልና በቅዱስ ሚካኤል በቅዱስ ገብርኤልና በእነርሱ መላእክት መካከል ምን ተፈጠረ ይላል? ውጊያ ተፈጠረ ይላል። ከዚያስ ምን ሆነ? የዮሐንስ ራእይ ምዕራፍ 12 ቁጥር 7 ጀምሮ ስታነቡ በሰማይ ሰልፍ ሆነ፣ ሚካኤልና መላእክቱ ዘንዶውን ምን አሉት ይላል? ተዋጉት ይልና ከዚያ በኋላ ምንድን ነው የሆነው? ዘንዶውን ምን አደረጉት? ድል ነሱት፣ ድል ነሱት። ስፍራ አልተገኘለትም ተባለ። በሰማይ ስፍራ አልተገኘለትም ተባለ። ስለዚህ ወደ ምን ሊወርድ ተገደደ? ወደ ምድር ሊወርድ ተገደደ። አሁን ተመልከቱ፣ ያነሳሁበት ሐሳብ ይህንን የተናገርኩት ከምን አንጻር ነው? ወደ ምድርና ወደ ጥልቁ እንዲወርድ ሲገደድና ወደ ምድር እየወረደ ከቅድስት ሥላሴ ዙፋን እየራቀ ሲመጣ በዚህ ምክንያት ውይ ከአምላኬ ከመድኃኒቴ ከእግዚአብሔር እየራኩ ከፈጣሪ እየራኩኝ ጨለማን ተላብሼ ወደ ጥልቁ እየወረድኩኝ እንዴት ዝም እላለሁ? እግዚአብሔር ሆይ ይቅር በለኝ ማለት ሲገባው ምንድን ነው ያለው? በፋንታው ምንድን ነው ያለው? ኧረ ሥላሴ መንበሩን ይዞ ሸሸ ሸሸ። ተመልከቱ፣ የሚወድቀው ሰይጣን ሆኖ እያለ ግን ሥላሴ ምን አለ ይላል? ሸሸ እያለ በሥላሴ ላይ ምን ሲሆን እንመለከታለን? ሲዘባበት እናየዋለን። አይደለም ንስሐ ሊገባ ማለት ነው። አያችሁ፣ ልዩነቱ እዚህ ጋር ነው። ስለዚህ አጋንንት እንደወደቁ ቀርተዋል። መውደቅ ወድቆ አለመነሳት ሰይጣናዊ ነው። ወድቆ መነሳት ደግሞ ምናዊ ነው? ምናዊ ነው። ከቃሉ ጋር ናችሁ? ደህና ናችሁ? እየሰማችሁ ነው አይደል? እየሰማችሁ መሆናችሁን የማውቀው ስትመልሱ ስለሆነ የዝምታችሁን መጋረጃ ከፈት አድርጉትና በተቻላችሁ አቅም አውጧት። ቀስ ብላችሁ የምታወጡ የጋራ ስለሚሆን ድምፁ ይሰማኛል። ዝም ከምትሉ ማለት ነው። መስተጋብር እንዲኖረን ጥሩ የሆነ interaction እንዲኖር ትምህርቱ በሁለታችን መካከል እንዲሆን ማለት ነው። እግዚአብሔር መካከላችን የሚገኘው ሁለትም ሶስትም ከዚያም በላይ ሆናችሁ ስትሰበሰቡ ነው አይደል የሚለው። እኔ ብቻ ብለፈልፍ ፋይዳ አይኖርም። ከዚህ አንጻር ሐሳብ ስሰጥ ወይም ደግሞ ስጠይቃችሁ መጮህ አይጠበቅባችሁ። የተወሰነች ድምፅ ካወጣችሁ የጋራ ይሆንና ማዳመጥ እችላለሁ። መጮህም የምትፈልጉ ካላችሁ ትችላላችሁ፣ ችግር የለም። ግን ምን ልላችሁ ፈልጌ ነው፣ እንትኑን ይሄ ድባቡን ድክም ያለ ዛል ያለ ነገር አታርጉት። እሺ፣ ስትናገሩ እየነቃችሁ ንቁ ሆናችሁ እየተከታተላችሁ እንደሆነ አስባለሁ። ከዚያ ባሻገር ስጠይቅ ድምፅ ስታሰሙ ምናልባት ወደ ሌላ የሄደ ሐሳብ ሊኖር ይችላል። ወደ ሌላ የተበተነ ሐሳብ ሊኖር ይችላል። ምናልባትም ደግሞ እንቅልፍ እያስቸገረው የሚኖር ሰው ሊኖር ይችላል። ድምፅ ስታወጡ ያባንናል ማለት ነው። አያችሁ? ስለዚህ መተጋገዝ ነው። ከዚህ አንጻር ከዚህ በኋላ እንዲህ አይነት መልእክት አላስተላልፍም። በዚህ መንገድ እንግባባለን ብዬ አስባለሁ። ድምፅ አሰሙ እሺ፣ መኖራችሁንም አረጋግጡ። የግድ ድምፅ እንድታሰሙ አይነ ስውር መሆን አይጠበቅብንም ማለት አይደል? እንደዛ ያደርጋሉ አይነ ስውር የሆኑ አባቶች መኖራችሁን አረጋግጡልኝ ሲሉ በምንድን ነው የሚያረጋግጡት? በድምፅ አይደል? አይናቸው ጆሯቸው ስለሆነ ማለት ነው። ስለዚህ እንደዛ አድርጉ ልላችሁ ፈልጌ ነው። ስለዚህ የሰው መዳን ወይም ደግሞ የሰው ድህነት ምን እንደሚመስል በምዕራፍ 4 እንመለከታለን። በምዕራፍ 4 እንመለከታለን። መውደቁን ምዕራፍ 3 ላይ አትተን በዚያው መቅረት ስለሌለብን አዳም አባታችን ወድቆ ቀረ የሚል ታሪክ ስለሌለ መነሳቱንና መዳኑን ካልተረክን ዋጋ የለውም የዚህ ትምህርት መሰባሰብ ማለት ነው። ስለዚህ የሰው መዳን ወይም የሰውን ድህነት እናትታለን። ለዚህም የሚረዱን ወደ አራት መሰረታዊ ጉዳዮችን እናያለን። የመጀመሪያው ሰውን ያዳነው ማን ነው? ማን ነው ያዳነው የሚለውን ጥያቄ መመለስ በጣም መሰረታዊ ነገር ነው። ከዚህ ውድቀት፣ ከዚህ ጉስቁልና፣ ከዚህ ውርደት ማን ነው ከፍ ከፍ ያደረገው? ማን ነው የፈወሰው? ማን ነው የመለሰው? የሚለውን መሰረታዊ ጥያቄ መልስ መስጠት ያስፈልጋል። ይሄም ኦርቶዶክሳዊ ምላሽ ማለት ነው። ሌላው የሰው ድህነት አፈጻጸም ወይም ደግሞ ሰው እንዴት ነው የዳነው? እንዴት ነው ድህነቱ የተከናወነው? በምን መንገድ እንዴት ነው የተከናወነው የሚለውንም ማየት ያስፈልጋል። ሰው ዳነ ስንል ብዙ ጊዜ አይታችሁ ከሆነ በሕይወታችን እኛ ራሳችን አንድ ግለሰብ ሆነ የተለያየ በሽታ ይዞን እናውቃለን አይደል? ለምሳሌ አንዳንዶቻችን ወባ ይዞን ሊሆን ይችላል። አንዳንዶቻችን የሆድ ቁርጠት ይዞ ሊሆን ይችላል። አንዳንዶቻችን የራስ ፍልጠት ይዞ ሊሆን ይችላል። አንዳንዶቻችን እግራችንን እብጠት አጋጥሞ ሊሆን ይችላል። ብዙ አይነት በሽታ አጋጥሞናል አይደል በሕይወታችን። ዳሩ ግን ለእነዚህ ሁሉ በሽታዎች ተመሳሳይ የማዳን ስርዓት ነው የሚሰራው ነው እንዴ? አይደለም። እንደየበሽታቸው መጠን እንደየበሽታቸው አይነት የተለያዩ የመድኃኒት አይነቶች ይተገበሩብናል እኛ ላይ። እና የሰውም ልጅ ውድቀት ብዙ መልክ ነው ያለው። ብዙ መልክ ነው ያለው። ዝም ብሎ ከገነት ተባረረ ማለት ብቻ አይደለም። ብዙ መልክ ነው ያለው። ስለዚህ ለነዚህ ሁሉ ብዙ መልክ ላለው ውድቀት ሁሉ ብዙ መልክ ያለው ድህነት ተከናውኗል። እና እንዴት ነው የተከናወነው የሚለውን ማየትም የዚህ ትምህርት መሰረታዊ ዓላማ ነው። በሶስተኛ ደረጃ የአዳኙ ወይም ደግሞ የመድኃኒቱ የማዳን ውጤቶች፣ የመድኃኒቱ ወይም ደግሞ የማዳኑ ውጤቶች፣ አዳኙ አለ ወይም መድኃኒቱ አለ። አዳነ ስንል የዳነው አካል ምን አገኘ? ምን ተጠቀመ? ዳነ ያልነው ከምንድን ነው? በምን አይነት መንገድ ድህነቱ ተከናወነ? ወይም ደግሞ ዳነ ስንል የአዳኙ ውጤቶች ምንድን ናቸው? ለምሳሌ ቅድም ባልኳችሁ ምሳሌ ራሴን ፈልጦኝ ከሆነ መድኃኒት ሲሰጠኝ የግድ ራስ ፍልጠቱ ምን መሆን መቻል አለበት? መወገድ መቻል አለበት አይደል? ይሄ ውጤት ነው ማለት ነው፣ የማዳኑ ውጤት ነው። ከዚህ የተነሳ ስለ አዳኙ ወይም ስለ መድኃኒቱ የማዳን ውጤቶች መመልከት ግድ ይለናል ማለት ነው። ሌላው በአራተኛ ደረጃ የምናየው ለመዳን የሰው ልጅ ድርሻ ምንድን ነው የሚለውን እንመለከታለን። አዳኙ ተገልጧል። አዳኙ የማዳኑን ስራ ፈጽሟል። ስለዚህ የሰው ልጅ እንዴት ነው መዳን የሚችለው? ወይም ደግሞ ለመዳን የሰው ልጅ ድርሻ ምንድን ነው መሆን ያለበት የሚለውን እንመለከታለን። በተለይ ይህች ክፍል ለመዳን የሰው ልጅ ድርሻ የምትለዋ ክፍል በጣም አነጋጋሪ ናት። ከሌሎች የቤተ እምነቶችም የምትለየን ይቺ መሰረታዊ ሀሳብ ናት።
የሰው ልጅ በመዳን ሂደት ውስጥ ምንድን ነው ያለው ድርሻ የሚለው በጣም መሰረታዊ ጉዳይ ነው። ትኩረት ሰጥተን እንመለከተዋለን። ምዕራፍ 5 ላይ የምናየው ሌላው ሐሳብ ምንድን ነው? በነገረ ድህነት ውስጥ የቅዱሳን ድርሻ ምን ይመስላል? በነገረ ድህነት ውስጥ እስካሁን በተነጋገርናቸው ጉዳዮች ውስጥ የቅዱሳን ድርሻ ምንድን ነው? እዚህም ጋር ጥሩ መነጋገር ያለብን ጉዳይ አለ። ያው ቅዱሳን ስንል እነዚህን ሶስቱን አካላት ያጠቃለለ ነው። ነገረ መላእክት አሉ። መላእክት ቅዱሳን መላእክት ይባላሉ። ቅድስት ድንግል ማርያም ለብቻዋ ትታያለች። የቅዱሳን ሁሉ ቅድስት ናት። ቅድስተ ቅዱሳን እንላለን። ከቅዱሳን ሁሉ በላይ የሆነች ለብቻዋ መታየት ያለባት እናት ናት። ስለዚህ ነገረ ማርያም በነገረ ድህነት ውስጥ ያለው ድርሻ ነው። ወይም ደግሞ ንጽሕተ ንጹሐን ቅድስት ድንግል ማርያም በመዳናችን ውስጥ ያላት ተሳትፎ ምን እንደሚመስል ማሳየት ግድ ይለናል። ከዛ ባሻገር ነገረ ቅዱሳን ስንል ጻድቃንን፣ ሰማዕታትን ያጠቃልላል። እነዚህ ሁሉ በነገረ ድህነት ውስጥ ያላቸው ተሳትፎ ወይም ያላቸው ድርሻ ምን እንደሚመስል ማየት የግድ ይለናል ማለት ነው። ይሄንን ማየት የሚጠቅመን ከምን አንጻር ነው? ወደፊት ገፍተን ስናልፍ ወይም ወደፊት እያንዳንዱን በዝርዝር ስንመለከት የክርስቶስን ማዳንና የቅዱሳንን ማዳን እያደባለቁ እያምታቱ እኛን እነሱ ራሳቸው ተምታቱ እኛን ለማምታታት የሚጥሩ አካላት ስላሉ ይህንን ጥርት አድርገን መስመር አስምረን መሄድ ስለሚያስፈልገን እና የቅድስት ተዋሕዶ ቤተክርስቲያናችን አስተምህሮ የተደበላለቀ አይደለም። ጥርት ያለ ኦርቶዶክሳዊ ነው። ኦርቶዶክሳዊ ማለት ምን ማለት ነው? ቀጥ ያለ እውነተኛ ርትዕት የሆነ ምንም አይነት እንከን ነቀፋ የሌለበት ማለት ነው። ስለዚህ የተምታታ ነገርን የምናጸዳበት ትምህርት ነው የሚሆነው። መጨረሻ ላይ በዚህ ትምህርት እንደ እግዚአብሔር ፈቃድ ጊዜው እና ሁኔታው ከፈቀደልንም ጭምር የምናየው የመጨረሻው ሐሳብ አንጻራዊ የነገረ ድነት ትምህርትን ነው። እስካሁን ባየናቸው በአምስቱ ክፍሎች የምናየው የማንን ብቻ ነው? የቅድስት ተዋሕዶ ቤተክርስቲያናችንን አስተምህሮ ብቻ ነው የምናየው። ለምን? መጀመሪያ ማወቅ መረዳት ያለብን ይህንን ስለሆነ ብዙ ጊዜ አይታችሁ ከሆነ የእኛን አናውቅም፣ ግን የሌሎቹን ለማወቅ እንጥራለን አይደል? አስተውላችኋል? የእኛን እንኳን አናውቅም፣ ግን የሌሎቹ ምን እንደሚሉ ለመስማት እንጓጓለን። ከዚያስ ውጤቱ ምንድን ነው የሚሆነው? እንዲህም አለ እንዴ፣ ወይኔ ተሸውጄ እስከ ዛሬ ማለት ይመጣል ማለት። አያችሁ፣ ብዙዎቹ መናፍቃን ወንድሞቻችንና እህቶቻችን የሄዱት በዚህ መንገድ ነው። የራሳቸውን አጥርተው ባለማወቃቸው ባለመረዳታቸው እንዲሁ በነጣቂ ተነጥቀው በኋላ ግን ደግሞ እዛ ባሉበት እግዚአብሔር ረድቷቸው ቅን ልቡና ያላቸው በቅንነት የሄዱ ወንድሞችና እህቶች ደግሞ እዚያው ባሉበት እግዚአብሔር የቸርነቱን ስራ ይሰራላቸውና እንደተሸወዱ ይገባቸውና ደግሞ ወደ ቀደመው በረታቸው ይመለሳሉና ይህንን ማስለመድ ያስፈልጋል። መጀመሪያ የራሳችንን ማወቅ፣ የራሳችንን ጠንቅቀን መረዳት፣ ከዚያ ቀጥሎ ደግሞ ሌሎች ምን ይላሉ፣ ሌሎች የሚሉት አስተምህሮ ምንድን ነው ከዚህ አንጻር ብሎ መፈተሽ ተገቢ ነው። ለምን የኛ አገልግሎት በራሳችን ላይ ብቻ የተገደበ አይደለም። የኛ የድህነት መንገድ በራሳችን ላይ ብቻ በእኛነታችን ላይ ብቻ የተቆጠበ ወይም የተገደበ አይደለም። ሌሎችም እንዲድኑ እኛ ያገኘነውን በረከት፣ እኛ ያገኘነውን ጥቅም፣ እኛ ያገኘነውን የድህነት ዋጋ ሌሎችም እንዲያገኙ ጥረት ማድረግ አለ። ለዚያ ነው ቅዱስ ዮሐንስ አፈወርቅ ባልንጀራው እንዲድን ጥረት የማያደርግ ክርስቲያን ምን አልለውም ክርስቲያን አልለውም ብሎ የሚናገረው። ባልንጀራው እንዲድን የሚያስብ ክርስቲያን ነው መሆን ያለብን። ከዚህ የተነሳ ሌሎች ምን ይላሉ በዚህ ጉዳይ ላይ ብሎ መረዳት፣ የዚያን አስተሳሰብ ተረድተን ከኛ አስተምህሮ ጋር አነጻጽረን ውድቅ ለማድረግ ወይም ደግሞ ድል ለመንሳት ያስፈልጋል። ይህንን ሐሳብ ይህንን ክፍል ማየት ማለት ሶስቱን ርዕሰ ጉዳዮች እንመለከታለን። ኦርቶዶክሳዊ ተዋሕዶ አስተምህሮን ከካቶሊክ the so-called ቤተክርስቲያን ከእነርሱ ጋር እንመለከታለን። ያው ቤተክርስቲያን ማለት ይከብዳል አይደል? ስንት ቤተክርስቲያን ነው ያለችው? ስንት ናት? አንዲት አለች። ለዚያ ነው ትምህርተ ጥቅስ ያስገባሁት። ቤተክርስቲያን ማለት አንችልም። ቤተክርስቲያን ካልን ምን እያልን ነው? እያጸደቅንላቸው ነው። አምነናል፣ ተቀብለናል ማለት ነው። እና ያው ትምህርተ ጥቅስ መኖሩን እንድትረዱት፣ ያው በንግግር ውስጥ ትምህርተ ጥቅስ አንልም እና ከዚህም በኋላ የካቶሊክ ቤተክርስቲያን ስል ትረዱታላችሁ ብዬ አስባለሁ። ስለዚህ ነገረ ድህነትን በካቶሊክ ቤተክርስቲያን ምን እንደሚመስል እንመለከትና ከራሳችን አስተምህሮ ጋር ደግሞ እናያይዘዋለን፣ እናስተሳስረዋለን። ዘንድ አሃ እዚህ ጋር ነው ልዩነቱ ማለት ነው፣ የሚገርም ነው እያልን ራሳችንን እያስታወስን ባዶነታችንን እየሞላን ከዚያ ደግሞ ለዚህ እድል የሰጠንን አምላካችንን እያመሰገንን እርሱን ደስ በሚል ምስጋናና አምልኮ ከእርሱ ጋር ህብረት የምናደርግበት ይሆንልናል ማለት ነው። ሌላው ነገረ ድህነት በፕሮቴስታንት ትምህርት ምን እንደሚመስል እንመለከታለን። የመጨረሻው ነገረ ድህነት በእስልምና ምን ይመስላል? እነሱ መዳን ብለው ያስተምራሉ አያስተምሩም? መዳን ሲሉ ከክርስትና አስተምህሮ ጋር እንዴት ነው? ያ ኢሳ ኢየሱስ ይላሉ አይደል? ኢብራሂም አብርሃም፣ የሱፍ ዮሴፍ ይላሉ አይደል? ብዙ የሚያመሳስሉ የመጽሐፍ ቅዱስን ታሪክ እነሱ በሚመቻቸው ለነሱ አስተምሮ በሚረዳቸው መንገድ ቀያይጠው የያዙት መጽሐፍ አላቸው። ስለዚህ ስለ ድህነት ያወራሉ አያወሩም? ካወሩስ እንዴት ባለ መንገድ የሚለውን መፈተሽ ያስፈልጋልና አንጻራዊ የነገረ ድህነት ትምህርትንም ማየት ያስፈልጋል ነው። እንግዲህ በጥቅሉ 6 ምዕራፎችን እንመለከታለን። ለእያንዳንዱ ምዕራፍ የሰጠኋቸው ጊዜያት አሉ። እንደምታዩት በእነዚህ ጊዜያት በተቻለን መጠን ከበር ለማድረግ ወይም ለመሸፈን እንታገላለን። ይሄ ደግሞ የእግዚአብሔር ቸርነትና እገዛ እንዳለ ሆኖ የኛም ንቃት የኛም በጊዜው መገኘት ለዚህ ጉዳይ ብሎ መምጣት ያስፈልጋል። እኛ ብቻ ሳንሆን ቅድም እንዳልኳችሁ ሌሎችም ወንድሞችና እህቶች እንዲመጡ ይሄ ትምህርት እንዳያልፋቸው ቅስቀሳ ማድረግ ያስፈልጋል። በእውነት ይሄ ትምህርት ወሳኝ ትምህርት ነው። ክርስትና ያለ ድህነት ምንም ነው። ወደፊት እንገባበታለን ወደ ውስጥና ጉዳዩ ስንረዳው የበለጠ ሌሎችም እንዲማሩ እንጋብዛለን እና ከወዲሁ ሐሳብ ለመስጠት እወዳለሁ። እናንተም አትቅሩ። የማትቀሩት ለማንም ብላችሁ አይደለም። ለማን ብላችሁ? መጀመሪያ ለራሳችሁ የማትቀሩት። ኑ ስትል ቤተክርስቲያን ኑ ያለችበት መሰረታዊ ምክንያት እንድንድንላት ከሆነ ማንንም አትለማመጥም። ኑ ብላ ትጠራለች፣ ደወሏን ታሰማለች። ያንን ደወል ሰምተን ነፃ ፈቃዳችንን ተጠቅመን የምንገኝ ሰዎች እናተርፍበታለን። ይሄ ሲሆን ራሳችንን እንጠቅማለን፣ በእኛም ዙሪያ ያሉትን ሰዎች ደግሞ እንጠቅማለን ማለት ነው። እና በዚህ ልክ ሐሳብ እንድትይዙ ነው። ለማንም ብላችሁ እንዳልመጣችሁ እንድትረዱት ነው። እሱን ይጠፋችኋል ብዬ አላስብም፣ ግን ለማሳሰብ ስለፈለኩ ነው። ሌላው ቀጥታ ወደ ምዕራፍ 1 ነው የምንሄደው። ካለን ጊዜ አንጻር ምንም የመጀመሪያ ቀን ቢሆንም መግቢያውን ማየት መቻል በራሱ ጊዜን በአግባቡ እንድንጠቀም ስለሚረዳን ቀጥታ ወደ ምዕራፍ 1 ነው የምንሄደው። ምዕራፍ 1 ላይ የነገረ ድህነትን መግቢያ ነው የምንመለከተው። እንደምታዩት የመዳን ትምህርት ወይም ነገረ ድህነት፣ የመዳን ትምህርት ወይም ነገረ ድህነት እግዚአብሔር ሰውን ከምንና እንዴት እንዳዳነው እንመለከትበታለን።
ነገረ ድህነትን ስናስብ ወይም ደግሞ የመዳን ትምህርት ብለን ስንናገር እግዚአብሔር ሰውን እንዴትና ከምን እንዳዳነው እናይበታለን። ከዚያ ባሻገር መዳን ማለት ምን ማለት እንደሆነ እንመለከታለን። መዳን ማለት ቅድም በዝርዝር ማውጫው ላይ እንዳሳየኋችሁ ማለት ነው። በዚህ ትምህርት ውስጥ እያንዳንዱ ሰው ለመዳን ምን ማድረግ እንዳለበት የሚነገርበት የቤተ ክርስቲያን ዋናውና መሰረታዊ ትምህርት ነው ማለት ነው። ስለዚህ ሶስት ነገሮችን እንዳስሳለን ማለት ነው። መሰረታዊ ጉዳዩ ጠቅለል ብሎ ሶስት ነገሮችን ይይዝልናል። ነገረ ድህነትን ስናስብ ወይም የነገረ ድህነትን ትምህርት ስናስብ አንደኛ እግዚአብሔር እንዴትና ከምን የሰው ልጅ እንዳዳነ እንመለከታለን። ምን አልኳችሁ? እግዚአብሔር በሉ እስኪ የሰው ልጅ እንዴትና ከምን እንዳዳነ እንመለከታለን። ይሄ የመጀመሪያው በነገረ ድህነት ውስጥ ልናየው ልንዳስሰው የሚገባ ጉዳይ ነው። ሁለተኛው ደግሞ በነገረ ድህነት ትምህርት ውስጥ መዳን ማለት ምን ማለት እንደሆነ እናያለን። መዳን ማለት ምን ማለት ነው? መዳን ማለት በሉ እስኪ መዳን ማለት ምን ማለት ነው? ይሄ የዚህ ትምህርት ቁልፍ ጉዳይ ነው። ከዚህ ቀጥለን የምናየው ሶስተኛው ደግሞ ወደኛ ያመዝናል ማለት ነው። አወቅን፣ ተረዳን፣ ከዚያስ ከኛ ምን ይጠበቃል የሚለው የዚህ ትምህርት መሰረታዊ አስፈላጊነቱም ዓላማው ነው። ቅድም መግቢያ ላይ የመጀመሪያ ጥያቄ ጠይቄያችኋለሁ፣ እንዳትረሱ። ምን ብዬ ጠይቄያለሁ? ለምንድን ነው የምንማረው ብያችኋለሁ አይደል? ይችን አባባል ያዙ። ከዚህ በፊት ተናግሬያት አውቃለሁ። ምናልባት የምታስታውሱ ካላችሁ እንማር ዘንድ እንማር በሉ እስኪ። ኧረ አይሰማም። ምን ሆናችሁ? ነቃ በሉ እንጂ ነቃ በሉና ቅድም እንዳልኳችሁ እንማር ዘንድ እንማር በሉ እስኪ። አዎ፣ እንማር ዘንድ እንማር ማለት አስተውላችሁታል። በቃ ቀላልና በደንብ እዚህ ስንመጣ የምናውቃቸውን ትምህርቶች የምንማርበት መሰረታዊ ምክንያት ምን እንሆን ዘንድ ነው? እንማር ዘንድ ነው። ምሕረትን እናገኝ ዘንድ ነው። እሺ፣ ምሕረትን ማግኘት ነው የኛ ዓላማ እንጂ አዋቂ፣ ሊቅ፣ ጠቢብ እሬ እሱ ይናገረው እሷ ትተንትነው ለመባል አይደለም፣ ለመባል አይደለም። በቃ መሰረታዊ ጉዳዩ ምሕረትን እናገኝ ዘንድ፣ ከእግዚአብሔር ዘንድ ምሕረትን እናገኝ ዘንድ ነው። ስለዚህ ትምህርቱ የማያስምረን ከሆነ፣ ትምህርቱ ምሕረትን የማያሰጠን ከሆነ ወይ ትምህርቱ ላይ ችግር አለበት ወይ እኛ ላይ ችግር አለበት። አይደል? ከሁለት አንዱ ነው ሊሆን የሚችለው አይደል? የትኛው ነው ግን የሚሆነው? ትምህርቱ ችግር እንደሌለበት የታወቀ የተረዳ ነው። ይሄን ያህል ዘመን ተፈትሾ ተፈትኖ ያለፈ ነው። ብዙ አባቶችና እናቶች ተጠቅመውበት ድነውበት መንግስቱን የወረሱበት ትምህርት ነው። ለዚያውም ያስተማረው ራሱ መድኃኔ ዓለም ኢየሱስ ክርስቶስ ነው። ክብር ይግባው። ስለዚህ ይሄንን የምናስተውል ከሆነ ትምህርት የምንማረው እኛ እንድንጠቀምበት ዋጋ እንድናገኝበት ከሆነ ትምህርቱ ላይ ሳይሆን ችግር ያለው ማንጠቀም ከሆነ ከራሳችን ነው ችግር ያለብን ማለት ነው። ስለዚህ ራሳችንን እንድናይ እንድንፈትሽም እግረ መንገዳችንን ማየት ያስፈልጋል። ከኛ ምን ይጠበቃል የሚለውን መመልከት ነው። ከዚህ ቀጥሎ የነገረ ድህነት መግቢያ ላይ ስናይ አንድን እምነት ከሌላው የሚለየው መሰረታዊ ጉዳይ ስለ ሰው ልጅ መዳን ያለው አስተምህሮ ነው። ቅድም እንዳልኳችሁ በአንጻራዊ የነገረ ድህነት ትምህርት ላይ በሰፊው እናትተዋለን። ዳሩ ግን ነገረ ድህነትን መማራችን፣ ነገረ ድህነትን ማወቃችን ከሌሎች የምንፍቅና አስተሳሰቦች እንድንድን፣ እንድናስተውል፣ እንድንጠነቀቅ ይረዳል። የመጽሐፍ ቅዱስም ሆነ የሌሎች መንፈሳዊ መጻሕፍት ዋና ዓላማ ሰው የሚድንበትን ዘላለማዊ ሕይወትን የሚያገኝበትን መንገድ ማሳየትና ምን ማለት ነው? መምራት ነው። መጽሐፍ ቅዱስ የተጻፈው ሊቃውንት መጽሐፍ ቅዱስን ያብራሩበት፣ የተረጎሙበት፣ ያፍታቱበት ዋጋ የከፈሉበት፣ ሰውነታቸውን ለእሳት የሰጡበት መሰረታዊ ጉዳይ እኛ ምን እንድንል ነው? እንድንድን ነው። የሰው ልጅ እንዲድን ነው። ስለዚህ የመጽሐፍ ቅዱስም ሆነ የሌሎች መንፈሳዊ መጻሕፍት ዋና ዓላማ ሰው የሚድንበትን እንዲሁም ዘላለማዊ ሕይወትን የሚያገኝበትን መንገድ ማሳየትና መምራት ከመሆኑ የተነሳ የዚህ ትምህርት በጣም ወሳኝ ጥቅም እንዳለው መረዳት ያስፈልጋል። እዚህ በሁለተኛ ጢሞቴዎስ ምዕራፍ 3 ቁጥር 15 ላይ ቅዱስ ጳውሎስ ልጁን ጢሞቴዎስን ምን ብሎ ሲመክረውና ሲያጽናናው እንመለከታለን። ከሕፃንነትህም ጀምረህ ክርስቶስ ኢየሱስን በማመን መዳን የሚገኝበትን ጥበብ ተመልከቱ። ምን የሚገኝበትን? መዳን የሚገኝበትን ጥበብ ሊሰጡ የሚችሉትን ቅዱሳን መጻሕፍትን ምን ብለሃል? አውቀሃል ይላል። መዳን የሚገኝበትን ጥበብ ነው የምናገኘው መጽሐፍ ቅዱስን ስናነብ፣ ቅዱሳት መጻሕፍትን ስናነብ መዳን የሚገኝበትን ጥበብ ነው የምናገኘው እንጂ ሊቅ መባል ወይም ደግሞ አዋቂ መባል ወይም ደግሞ መጽሐፍት ተንታኝ መባል አይደለም፣ አይደለም፣ ያ አይደለም። እንደው በዛ እንዳትሸወዱ። አንደበተ ርቱዕ ሆኖ መናገር አይደለም። መጽሐፍ ቅዱስን በአፉ ይዟል ተብሎ ለምን እንዲነገርልን አይደለም። ጥቅስ እየጠቀስን ከዚያ ከዚህ እያጣደፍን የመጽሐፍ ቅዱስ አዋቂነታችንን ለመግለጥ አይደለም። ምን ለማለት ነው? መጽሐፍ ቅዱስ የተጻፈው ምን ለማለት ነው? የመዳንን ጥበብ ለማግኘት አለቀ። ስለዚህ ነገረ ድህነትን ስናጠና፣ ነገረ ድህነትን ስንማር ይህንን ከግምት ውስጥ አስገብተን መሆን አለበት። ስለሆነም በዚህ ርዕሰ ጉዳይ ኦርቶዶክሳዊት ተዋሕዶ ቤተክርስቲያን ስለ መዳን መጽሐፍ ቅዱሳዊና የቀደምት አባቶችን ሊቃውንትን አስተምህሮ ዋቢ አድርጋ የምታስተምረውን ትምህርት አጥርተን እንመለከታለን ማለት ነው። በዚህ ትምህርት ከወዲሁ እንድታስቡት የሚያስፈልገው እኔ የግሌን ሐሳብ አይደለም የምሰጠው ወይ ደግሞ የሆነ የግለሰብን ሐሳብ ይዤ እንድትረዱት አይደለም የማመጣው። ቅድስት ቤተክርስቲያናችን መጽሐፍ ቅዱስንና የቀደሙ አባቶችን ሊቃውንትን ትምህርት እንደ ወርቅ የጠራው ተፈትኖ ያለፈውን ትምህርት ይዛ ዋቢ አድርጋ የምታስተምረውን ትምህርት ነው የምንመለከተው በዚህ ርዕሰ ጉዳይ። ስለዚህ ሊቃውንት ምን ይላሉ፣ መጽሐፍ ቅዱስ ምን ይላል እያልን ጎን ለጎን ብዙ ማስረጃዎችን እየጠቀስን ነው የምናየው። ይሄን ካላደረግን ምንም ዋጋ የለም፣ የግል አስተያየት ነው የሚሆነው። እንደዛም እንዲሆን መፍቀድ የለብንም። ስለዚህ አምላካችን እግዚአብሔር እንደረዳን መጠን መጽሐፍ ቅዱሳዊና የቀደምት አባቶችን ሊቃውንት አስተምህሮ ከነገረ ድህነት አንጻር እየፈተሽን እንነጋገራለን ማለት ነው። ስለዚህ የዚህ ኦርቶዶክሳዊ የመዳን ትምህርት ዋና ዓላማ አንደኛ ከኃጢአትና በኃጢአት ምክንያት ከመጣብን የዘላለም ፍርድ የሚያድን እግዚአብሔር መሆኑን መግለጥና ሌሎች አካላት ወይም ነገሮች ወይም መንገዶች ከዚህ ፍርድ ሊያድኑን እንደማይችሉ ማሳየት። ቅድም የነገርኳችሁ ሐሳብ አለ። ይሄ መቀላቀል የሚባል ነገር አለ አይደል? መቀላቀል የሚባለውን ነገር በደንብ ማስተዋል አለባችሁ። አዳም ወደ ዓለም ካስገባው ኃጢአትና በዚህ ኃጢአት ምክንያት ከመጣብን ፍዳ ያዳነን ያስወገደልን ማን ብቻ ነው? ማን ብቻ ነው? መድኃኔ ዓለም ኢየሱስ ክርስቶስ ብቻ ነው። ለዚያ ነው ቅዱስ ጴጥሮስ በሐዋርያት ሥራ ምዕራፍ 4 ላይ ምዕራፍ 4 ቁጥር 12 ላይ መዳን በማንም የለም፣ መዳን በማንም የለም። አሁን ይህን ጥቅስ ስንጠቅስ ብዙ ጊዜ መናፍቃኑ ደጋግመው ስለጠቀሱት፣ መናፍቃኑ ደጋግመው ስለተጠቀሙት የሚከብደን ሰዎች አለን አይደል? ቅር የሚለን ሰዎች አለን። ግን እውነታው ቅዱስ ጴጥሮስ የተናገረው ንግግር ነው። መናፍቃኑ ያጯጯሁት ጩኸት አይደለም። እውነታው ማን የተናገረው ነው? ቅዱስ ጴጥሮስ የተናገረውን ንግግር መያዝ ያስፈልጋል። ቅዱስ ጴጥሮስ የተናገረበትን አውድ መረዳት ያስፈልጋል። ስለዚህ ስለ መዳን ስንማማር በነገረ ድህነት ውስጥ ጉልህ ድርሻ ያለውን እግዚአብሔርን ከፍ አድርገን ማሳየት ያስፈልጋል። ይሄንን ማሳየት ነው የዚህ ትምህርት ዓላማ።
ከዚህ ቀጥለን ደግሞ እነርሱ ማለት ሌሎቹ አካላት ከእግዚአብሔር ውጭ ያሉት ሌሎቹ አካላት ያድናሉ የተባለበት አውድና የጌታ ማዳንም ልዩነት እንዳለው በእግዚአብሔር ቃልና ቃሉን በታመኑት ሐዋርያውያን አበው ትርጓሜ መሰረት መመርመር፣ ማጤን፣ መመስከር የዚህ ትምህርት መሰረታዊ ሐሳብ ነው። እየተረዳችሁ ነው? የዚህ ትምህርት መሰረታዊ ሐሳብ ቅድም እንዳልኳችሁ እየተምታታብን እየተቀላቀለብን ግር እያለን መሄድ የለብን። አጥርተን ማየት ያስፈልጋል። ስለዚህ ቅዱሳን ወይም ሌሎቹ ከክርስቶስ ውጭ ያሉት አካላት ያድናሉ ስንልና መድኃኔ ዓለም ኢየሱስ ክርስቶስ ያድናል ስንል ያለውን ልዩነት ማሳየት ያስፈልጋል። ስለዚህ የዚህ ትምህርት ዓላማ ይሄንን ማሳየት እንደሆነ ልብ ልትሉት ይገባል። ሌላው የቤተ ክርስቲያን አባቶች ትምህርትም ከእግዚአብሔር ቃል አንጻር እየተመዘነ ይህን እውነት ግልጽ ለማድረግ እንዲረዳ ነው ማለት ነው የዚህ ትምህርት ዓላማ። የቤተ ክርስቲያን አባቶች አሉ አይደል? The fathers of the church የምንላቸው ማለት ነው። የቤተ ክርስቲያን አባቶች የምንላቸው አሉ። የቤተ ክርስቲያን አባቶች የሚባሉት በነገራችን ላይ ቅዱሳን የሆኑ ቅዱሳን ያልሆኑም ናቸው። በዚህ በነገረ አበው በሚባል ትምህርት ውስጥ ወይም patrology እየተባለ በሚሰጠው ትምህርት ውስጥ the church fathers, the early church fathers የሚባሉ በሶስት ተከፍለው እናጠናቸዋለን። በሶስት ከኒቅያ በፊት የነበሩ አባቶች ተብለው አንድ group ወይም አንድ ቡድን ናቸው። ቀጥለው ያሉት ደግሞ በኒቅያ ጊዜ የነበሩ አባቶች ወይም የኒቅያ ጉባኤ በተደረገ ጊዜ የነበሩ አባቶች ተብለው አንድ group 318ቱ ማለት ነው። ከዚያ ደግሞ ከኒቅያ ጉባኤ በኋላ የተነሱ ሊቃውንት አባቶች ብለን በሶስት መንገድ በሶስት እንትኖች መክፈያዎች ዘመናት ማለት ነው። መክፈያችን ዘመናት ነው ወይም ደግሞ ጉባኤ ኒቅያ መክፈያችን ሆኖ በሶስት ይከፈላሉ። እነዚህን በሶስት የተከፈሉትን አባቶች ስናጠና ቅዱሳንም አሉ፣ ቅዱስ ተብለው canonize ያልተደረጉ በቀኖና ውስጥ ያልገቡ ቅዱስ ያልተባሉም አሉ። ግን the church fathers ተብለው ይጠናሉ። ለምን? ትምህርታቸው መሰረታዊ የሆነ ትምህርት መሰረታዊ የሆነ ጉዳይ ስላላቸው የቅድስናቸው የግላቸው ስህተትና ኃጢአት ሆኖ እንደተጠበቀ ቤተክርስቲያን ግን አስተምህሯቸውን ከስህተታቸው ለይታ እውነት እውነት የሆኑትን መሰረታዊ የሚባሉትን አጥርታ ሊጠቅሙን በሚችሉ መንገድ አቅርባ እናገኛታለን። እና ለምሳሌ አርጌንስን ብናይ ኦሪገን ወይም አርጌንስ እየተባለ ይጠራል። በዚያን ዘመን ከኒቅያ በፊት ከነበሩት አባቶች በጣም እውቅ የሚባለው በእውቀቱ በሊቅነቱ ማንም የማይተካከለው አፍሪካዊ ነው። ዳሩ ግን ምን አይደለም፣ ቅዱስ አይደለም። ከሞተ ከ200 ዓመት በኋላ ተወግዟል። ቅዱስ እንዳልሆነ ይታወቃል። ግን በጣም መሰረታዊ የሆኑ አስተምህሮችን አስተምሮ አልፏል። ወሳኝ የሚባሉ ለሌሎቹ ቅዱሳን መንሸራሸሪያ ሐሳብ ያቀረበ ሰው ነው። እና ምን ልላችሁ ፈልጌ ነው፣ የቤተ ክርስቲያን አባቶች የምንላቸው ትምህርታቸው ከእግዚአብሔር ቃል አንጻር ከቤተ ክርስቲያን ትውፊት አንጻር እየተመዘነ ይህን እውነት ግልጽ ለማድረግ በዚህ ትምህርት ውስጥ ወይም ደግሞ በዚህ ኮርስ ውስጥ እንመለከታለን ማለት ነው። ግልጽ ለማድረግ ስለሚረዳ ይህን ትምህርት ማየታችን ይህንን ጉዳይ እንድናጠራ ይረዳል። ደግሞ መጽሐፍ እንደሚል በሃይማኖተ አበው ዘአትናቴዎስ ቅዱስ አትናቴዎስ እዚህ ጋር የተቀመጠውን ጥቅስ ታዩታላችሁ። የከበሩ የአባቶቻችን ልጆች ልትሆኑ ከወደዳችሁ አለ። የማይወዳል የማይወድ ይኖር ይሆን? የቀደሙ አባቶቻችን ልጆች መሆን የማይወዳለን የለም አይደል? የቀደሙ አባቶቻችን ልጆች ለመሆን የምትወዱ ከሆነ እነርሱ የጻፉትን እንጂ ምንምን አትመኑ ማለት ነው። እነርሱ የጻፉትን እንጂ ምንምን አትመኑ። ስለዚህ እንዲህ ተብለን ከተነገርን፣ እንዲህ ተብለን ካስጠነቀቁን እኒህ የቤተክርስቲያን አባቶች ወይም ሊቃውንተ ቤተክርስቲያን የምንላቸው የቀደሙ አባቶቻችን ምን ብለው አስተማሩ? ጥያቄ አይሆንብን? ስለዚህ ነገረ ድህነት ላይ ምን ብለው አስተማሩ የሚለውን መፈተሽ ማየት ያስፈልጋል ማለት ነውና እግዚአብሔር እንደረዳን የእነዚህን ቅዱሳን አባቶች በነገረ ድህነት ዙሪያ ያስተማሩትን ትምህርት እየጠቃቀስን እንመለከታለን ማለት ነው። ይህን ጥቅስ ታስታውሱታላችሁ አይደል? አሁን የተናገርኩት ነው። ታስታውሱት? ቲሸርት አልገዛችሁም? የሰንበት ትምህርት ቤት ቲሸርት የገዛ ይሄን ማስታወስ ግድ ይላል። እሺ እንቀጥል። የነገረ ድህነት ትርጉምን እንመለከታለን። ነገረ ድህነት የሚለው ሐረግ ከሁለት ቃላት የተዋቀረ ሲሆን እነሱም ነገርና ድህነት የሚል ነው። ትርጉም ሲነሳ መቼስ ከቃላት አይደል የምንነሳው። ነገረ ድህነት የሚለው ሐረግ ነው። ለዚህ ሐረጉን ያዋቀሩት ቃላት ምንድን ናቸው? እነዚህን በተናጠል መመልከት የሐረጉን ሙሉ ትርጉም ወይም ብያኔ ለመረዳት ይጠቅሙናል። ከዚህ አንጻር ነገርና ድህነት የሚሉት ቃላት አንድ ላይ ሲሆኑ ሊሰጠን የሚችለውን ትርጉም ለመረዳት እያንዳንዱን ነጥለን ማወቅ ያስፈልጋል። ከዚህ የተነሳ ነገር ማለት ምን ማለት ነው ቢሉ በአለቃ ኪዳነ ወልድ ክፍሌ መዝገበ ቃላት ላይ የተፈታውን ትርጉም ወይም የተሰጠውን ትርጉም እንመለከታለን። ቃል፣ ንባብ፣ ወሬ፣ የቃል ፍሬ ከድምፅ ጋር የሚስማማ በጽሁፍ ወይም በአንደበት የሚገለጥ ከልብና ከአፍ የሚወጣ ማለት ሲሆን ሐሳብን በቃል ወይም በጽሁፍ መግለጥን፣ ሐሳብን በምንና በምን? በቃል ወይም በጽሁፍ መግለጥን፣ በንባብ ማስጌጥን፣ መልክ እያወጡ ምሳሌ እየሰጡ ማብራራትን የሚያመለክት ቃል ነው ማለት ነው። ነገር የሚለው ቃል ግልጽ ነው። ይሄ ከሆነ ነገር የሚለው ቃል ቤተክርስቲያን ስትጠቀመው አይታችሁ ከሆነ በጣም በተደጋጋሚ ብዙ ትምህርቶች ነገር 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 እየተባሉ ይሰጣሉ አይደል? ቤተክርስቲያን ነገር የሚለውን ቃል ስትጠቀም ምን ለማለት ፈልጋ ነው ካለ ቤተክርስቲያን በቤተክርስቲያን ትምህርት የአንድን ትምህርት ፍሬ ሐሳብ ወይም ይዘት መግለጫ ሆኖ ያገለግላል ማለት ነገር የሚለው ቃል የአንድን ትምህርት ፍሬ ሐሳብ ወይም ይዘት ይገልጥልናል። ስለዚህ ነገረ ድህነት ስንል የድህነትን ትምህርት ፍሬ ሐሳብ ይገልጥልናል። ይህንን ስለ ድህነት የምናወራው ስለ ድህነት የምናትተውን ጉዳይ ይህን ቃሉን ንግግሩን ሁሉ የሚሸፍን ነው ማለት ነው። ነገር ስል ግልጽ ነው አይደል? ነገር ታውቃላችሁ፣ በሌላው በዚህ በተለመደው ንግግር ነገር እንላለናል። ነገረኛ ነው ያቺ ነገረኛ ናት እንላለናል። ነገረኛ ናት ምን ማለት ነው? ሐሳብ ቆልማሚ ናት ወይም ሐሳብ ቆልማሚ ነው ከተባለው አውድ አውጥቶ ከተባለው አውድ አውጥታ በክፉ ትመለከተዋለች ወይም በክፉ ይመለከተዋል ማለት ነው አይደል? ከዛ ባሻገርም ደግሞ ከሰው ጋር የማይግባቡ ሰዎች፣ ከሰው ጋር መነጋገር የማይችሉ፣ በስርዓት መነጋገር የማይችሉ ሰዎች ምን ይቀጸልላቸዋል? ነገረኛ የሚል ቃል ይቀጸልላቸዋል። አዎ፣ ግን ተንሻፎ ነው ወይም ተወስዶ ነው እንጂ ነገረኛ ማለት በ positive ካየነው፣ በመልካሙ ካየነው ጉዳይ የሆነ ሐሳብን የሚያፍታታ፣ የሚያብራራ፣ የሚተነትን፣ የሚዘረዝር ማለት ነው ነገረኛ ማለት። ገብቷችኋል? አነገረ ፈጅ እንላለን።
ነገረ ፈጅ የፍርድ ቤት ቃል ነው። ነገረ ፈጅ እንላለን። በፍርድ ቤት ውስጥ ጉዳዮችን የሚተነትን፣ የሚያብራራ፣ የሚፈተፍት ነገረ ፈጅ። ልክ እንደዚህ አሁን በነገረ ድህነት ውስጥ ምን መሆን ይጠበቅባችኋል? ነገረኛ መሆን ይጠበቅባችኋል ማለት ነው። ከተማርን አይቀር ነገረኛ ብንሆን አይሻልም? አዎ፣ ግን ደግሞ ቅድም ያልኳችሁን መዘንጋት የለባችሁ። ነገረኛነትን በአግባቡ ተጠቅመንበት እምንድንበት መሆን አለበት። የምንድንበት መማራችን ለምናችን? ለመማራችን አይደል? ለመማራችን። ይሄን መርሳት የለብንም። በዚህም መሰረት ሌላ አቻ አለው። በእንግሊዝኛ logy የሚል አቻ አለው። ከግሪኩ ወስዶት ነው። Logos የሚለውን ቃል ወደ እንግሊዝኛ ሲቀየር logy የሚል ቃል ይዞ ይመጣል። ስለዚህ አሁን ለምሳሌ ባዮሎጂ እንላለን አይደል? በዚህ ባለማዊው ትምህርት ባዮሎጂ ይባላል። Bio እና logos የሚለው ቃል በአንድ ላይ ተገናኝተው ባዮሎጂ የሚል ቃል ይሰጠናል። Bio ማለት ምንድን ነው? ምንድን ነው? አረ ባዮሎጂ አይደለም ትምህርቱ እንዳትሉኝ። ረሳችሁት? የማትሪክ ተፈታኝ የለም? ቢያንስ ለማትሪክ እየተዘጋጀ ያለ ሰው ይህን ያውቃል ብዬ አስባለሁ። ነው በዚህ ልክ አይወርድም ጥያቄው። Elementary ነው አይደል? Bio የሚለው ህይወት ማለት ነው አይደል? Life የሚለውን ቃል ይተካልን። Logy ወይም logos የሚለውን ደግሞ ምንድን ነው? Study አይደል? ጥናት። ቅድም የጠቀስኩት የተነገረው ነገር የሚለውን ቃል የተተረጎመበትን ሐሳብ ያዙት። ከዚህ ጋር አስተሳሰሩ ስለ ህይወት ማውራት፣ ስለ ህይወት ማተት፣ ስለ ህይወት መናገር፣ ስለ ህይወት መተንተን ምን ተብሎ ይጠራል? ባዮሎጂ ተብሎ ይጠራል። አሁን ሐሳቡን እንድትይዙት ስለፈለግኩ ነው። እና በእንግሊዝኛውም logy የሚል ቃል ታገኛላችሁ። Logy የሚለው ቃል ነገር፣ ቤተክርስቲያናችን ነገር እያለች የምትጠቀመውን ቃል ይመስል አቻ ነው ለማለት ፈልጌ ነው። ግልጽ ነው ሐሳቡ? መልካም። አንዱን አየን። ድህነት የሚለውስ ምን ማለት ነው? ድህነት ማለት ደግሞ የመዳን ወይም የመፈወስ ሁኔታን የሚያመለክት ቃል ሲሆን በቤተ ክርስቲያን አስተምህሮ መሰረት ከኃጢአትና ኃጢአት ካመጣው ፍዳ ነጽቶና ተፈውሶ መንግሥተ እግዚአብሔርን ወራሽ መሆን ማለት ነው። መንግሥተ እግዚአብሔርን ምን መሆን ነው? ምን መሆን ነው? ወራሽ መሆን ማለት ነው። መዳን፣ ድህነት የሚለውን ቃል ካነሳ ቀጥታ የሚያያዘው ከማን ጋር ነው? ከመንግስተ እግዚአብሔር ጋር፣ ከመንግስተ ሰማያት ጋር የሚያያዘው። እንደዚያ ካልሆነ ድህነቱ ጊዜያዊ ይሆናል፣ ወይም ጊዜያዊ ወደፊት እንመጣበታለን። ድህነት ጊዜያዊና ዘላለማዊ ድህነት ወይም ሰማያዊና ምድራዊ ድህነት የሚባል አለ። እሱን እያፍታታን ስንሄድ በሰፊው እንመለከተዋለን። ዳሩ ግን በዚህ አስተምህሮ ነገረ ድህነትን ስናጠና ነገር የሚለውን አይተናል። ድህነት የሚለውን ቃል ስናስብ የሚያያዘው ከምን ጋር ነው? ከምን ጋር ነው? ከመንግስተ እግዚአብሔር መውረስና አለመውረስ ጉዳይ ነው። ይሄንን የሚያስታውሰን ቃል ነው። ስለዚህ ጠቅለል ስናደርገው፣ በአንድ ላይ ስንመለከተው ነገረ ድህነት ማለት ወይም የነገረ ድህነት ትምህርት በአንድ በኩል አባታችን አዳም ከኃጢአቱና ኃጢአቱ ካመጣበት ፍዳ እንዴት ዳነ የሚለውን ያጠናልናል። ስለዚህ በአንድ በኩል ምንድን ነው አልኩኝ? አባታችን አዳም ከኃጢአቱና ቅድም እንዳልኳችሁ ከተሳሳተው ስህተት የተነሳ ኃጢአት አድርጓልና ኃጢአት ማድረጉ ደግሞ ያስከተለው ሌላ ጉዳይ ስላለ ከኃጢአቱና ኃጢአቱ ካስከተላቸው ፍዳዎች እንዴት ዳነ፣ በምን መንገድ ዳነ የሚለውን የምናጠናበት የሚነግረን ትምህርት ነው። በሌላ በኩል ደግሞ እኛ ልጆቹስ እንዴት እንድናለን? እንዴት እንድናለን? እስኪ ከእናንተ መካከል አንድ ጥያቄ ልጠይቅና የሚመልስልኝ መጀመሪያ እጁን ያውጣ። ከጥያቄው በፊት ከባድ አይደለም። በጣም አጭር ቃል ናት መልሷ፣ አንዲት ቃል ናት። ከእንዲህ የሚብራራ ነገር አለ። ፈቃደኛ የሆነ እሺ፣ ወንድማችን፣ እሺ ልጠይቅ ነው። ተዘጋጅተሃል? ድነሃል አልዳንክም? እሺ ጥሩ። የሚመልስ ሌላ በፈቃደኛ ከእህቶች ድናችኋል አልዳናችሁም? እሺ እናት
አዳም ካመጣው ስህተት በክርስቶስ ድነናል። ከዚህ በኋላ ግን እኛ የራሳችን ኃላፊነት አለብን። ማለት መንግስቱን ለመውረስ ከኛ የሚጠበቅ ነገር አለ።
ግሩም። እሺ እንዲሁ vague እንደሆነ ተዋሉ ጥያቄው ወደፊት ስለምንነጋገር መልሱን ታገኙታላችሁ። ስለዚህ እኛ የአዳም ልጆች እንዴት እንደዳንን ወይም ደግሞ እንዴት እንደምንድን የምንመለከትበት የሚሉትን እነዚህን የሚመስሉ ነጥቦችን ወይም ፍሬ ሀሳቦችን የምናይበት ወሳኝ የቤተ ክርስቲያናችን ትምህርት ነው ማለት ነው። ነገረ ድህነት ሲባል ከአእምሯችሁ መጥፋት የሌለበት ሁለት ጉዳይ ምንድን ነው? አንደኛ አዳም እንዴት ዳነ ከኃጢአቱ እና ኃጢአት ካመጣበት ፍዳ እንዴት ዳነ? በሌላ በኩል ደግሞ እኛ ልጆቹስ እንዴት እንድናለን የሚለው ጥያቄ መልስ የምናገኝበት ትምህርት ነው ማለት ነው። ትምህርቱ በዚህ መንገድ ከተሰጠ በጣም ወሳኝና አስፈላጊ ሆኖ እናገኘዋለን ማለት ነው። እንግዲህ ቀጣዩ ሀሳብ ምንድን ነው ከተባለ የነገረ ድህነት ትምህርት አስፈላጊነትን ነው። በእርግጥ እስካሁንም ስናነሳሳው የነበረው አስፈላጊነትን ነው። ግን በጎላ በተረዳ ነገር እስኪ ከዚህ ቀጥሎ እንመለከተዋለን። ኦርቶዶክሳዊ ተዋሕዶ ቤተክርስቲያን ከሌሎች ቤተ እምነቶች የሚለያት በዋናነት ምኗ ነው? የመዳን ትምህርቷ። ከሌሎች ቤተ እምነቶች የሚለያት ቅድም እንዳልኳችሁ የመዳን ትምህርቷ ላይ ነው በጣም ጠንቅቃ የምትሰራው። Even አስተውላችሁ ከሆነ አሃት አብያተ ክርስቲያናት እንላለን አይደል? ስንት ናቸው? አምስት ናቸው። ዶላርም ጨምሯል። ቅድስት ሥላሴ ብቻ ናቸው ያልጨመሩት። አንዱ እንደዚህ ለመቀለድ ሞክሮ ነበር። ሥላሴ ስንት ናቸው ተብሎ ሲጠየቅ አራት አለ። እንዴ ለምን ሲባል በቃ ሁሉም ነገር እየጨመረ ስለሆነ እነሱም ሳይጨምሩ አልቀሩም የሚል ጥያቄ አንስቷል። ማነው መሞገቻ አንስቷል። እና በቅድስት ሥላሴ ግን እንዲህ አይነት ቀልድ የለም አይደል? እንዲህ አይነት ፌዝ የለም፣ እንዲህ አይነት ቧልት የለም። ከዚህ ልንርቅ ይገባል። ምንድነው ያነሳነው ሐሳቡ? አሃት አብያተ ክርስቲያናት እስከ ተወሰነ ጊዜ ድረስ አምስት ነበሩ። ከዚያ ግን ወደ ምን ተቀየሩ? ወደ ስድስት አድገዋል የሚለውን ለማንሳት ነው። ወደ ስድስት አድገዋል። አንዷ የተጨመረችው ማናት? ማናት? የቤተክርስቲያን ታሪክ አልተሰጠም። ገና ነው ትምህርቱ ነው ተረስቶ። እሺ ኤርትራ ናት አይደል? ኤርትራ ራሷን ችላ ሀገር ከሆነችበት ጊዜ ጀምሮ ሲኖዶሳቸውም autocephalous ሆኗል። Autocephalous ማለት ራሱን የቻለ ሲኖዶስ ማለት ነው። ራሱን የቻለ ሲኖዶስ፣ ራሳቸውን የቻሉ ሲኖዶሶች ስድስት አብያተ ክርስቲያናት አሉ፣ ወይም ደግሞ እህት አብያተ ክርስቲያናት የሚባሉ። እነዚህም ስድስቱ የማይለያዩት በምንድን ነው ካላችሁኝ፣ በምን ብቻ ነው? በዚህ በነገረ ድህነት አስተምህሮ ነው። በነገረ ድህነት አስተምህሮ በዚህ ጉዳይ ላይ ድርድር የሚባል የለም። ሌሎች canonical የሆኑ ወይም ቀኖናዊ የሆኑ ጉዳዮች ግን አሉ፣ ብዙም ያለያዩን ማለት ነው። በጣም ብዙም ያለያዩ።
እንደው ለምሳሌ አንዱን ለማሳየት በጣም ጎላ ብሎ የሚታየውን ለማሳየት ከኤርትራ፣ ያው ኤርትራ ከኛ የተገነጠለች ስለሆነች ስሟም ራሱ ተዋህዶ ነው። የኤርትራ ኦርቶዶክስ ተዋህዶ ቤተክርስቲያን ነው የምትባለው። ከሁለታችን ውጪ ሌሎቹ አራቱ ጋር ስትሄዱ ምን አታገኙ? በጣም ጎላ ብሎ የሚታየው ታቦት አታገኙ። ይታወቃል አይደል? ይሄ ይታወቃል። በታቦት ፋንታ የሚጠቀሙት አልታር የሚባል ቁስ አለ። እሱን ነው የሚጠቀሙት። አሁን ታቦት ስላልተጠቀማችሁ ብለን ምን አንላቸውም፣ ለልዩነት አንጋበዝም። ሌሎችም እንደዚሁ መሰረታዊ የሆኑ ማለት ዶግማቲክ ያልሆኑ ከነገረ ድህነት አንጻር ከድህነታችን አንጻር ጥያቄ ውስጥ ሊከቱ የሚችሉ ጉዳዮችን ሳይነኩ የምንለያይባቸው ነገሮች አሉ። እነሱን እንደ ልዩነት እናያቸዋለን፣ እንደ ቀኖና እናያቸዋለን። እማንደራደርበት ጉዳይ ግን ወልድ ዋህድ ኢየሱስ ክርስቶስ በተዋህዶ ምን አለ? ምን አለ? ከበረ በሚለው ሐሳብ አንለያይም። ኢየሱስ ክርስቶስ በተዋህዶ ወልድ ዋህድ በተዋህዶ ከበረ በሚለው ሐሳብ እስካልተለያየን ድረስ ነገረ ድህነታችንም አይለያይም። ለምን? ነገረ ድህነት ከምን ጋር የተሳሰረ ስለሆነ ከነገረ ስጋዌ ጋር ወይም ከምስጢረ ስጋዌ ጋር የተሳሰረ ስለሆነ ማለት ነው። በቤተ ክርስቲያን ውስጥ የኢየሱስ ክርስቶስ አካላት ሆነው የተሰሩትንና በመሰራት ላይ ያለነውን ምዕመናን አንድ የምታደርገን በእግዚአብሔር የተሰጠችን አንዲቷ ሃይማኖት ናት። እንደምታውቁት ቀድሞ ተሰርተው ሃይማኖታቸውን ጠብቀው ሩጫቸውን ጨርሰው ድል የነሱ አሉ አይደል? ተጋድሏቸውን ፈጽመው ድል የነሱ እነዚያ የክርስቶስ ብልት ሆነው የተቀመጡትና እኛ በዚህ ምድር ያለን በምትዋጋዋ ቤተ ክርስቲያን ውስጥ ሆነን የዚች የተዋጊዋ ቤተ ክርስቲያን አካላት ሆነን እየተሰራን ያለን ክርስቲያኖች ወይም ምዕመናን አንድ የምንሆንባት ምስጢር ምንድናት ከተባለች ማናት? አንዲቷ ሃይማኖት ናት። ይህችም ሃይማኖት በማን የተሰጠች ናት? በእግዚአብሔር የተሰጠች ናት። በእግዚአብሔር የተሰጠችዋ አንዲቷ ሃይማኖት እኛን አንድ ታደርገናለች። በዚህ በመልእክተ ይሁዳ አንድ ምዕራፍ ነው ያለው፣ ቁጥር 3 ላይ ስታነቡ ፈጽሞ ምንድነው ለቅዱሳን ስለተሰጠች አንዲት ሃይማኖት ትጋደሉ ዘንድ እጽፍላችሁ ዘንድ ግድ ሆነብኝ እያለ ይሁዳ ሲናገር እናያለን። እንዲሁም ደግሞ ኤፌሶን 4:5 ላይ ስንት ሃይማኖት፣ ስንት ጌታ፣ ስንት ጥምቀት? አንዲት ጥምቀት ብሎ አንድ የሆነችዋን ሃይማኖት ይነግረናል። ይህን የምንላችሁ ወይም ሐሳቡ የሚነግረን ከዚህ በኋላ ላለው ሐሳብ መንደርደሪያ ሊሆነን ነው። አንድነታችን የሚገነባው ደግሞ በምንድን ነው? በሱታፌ ምስጢራት አማካኝነት። በሱታፌ ምስጢራት አማካኝነት። ያ ማለት ምንድን ነው? ምስጢራትን በመሳተፍ ውስጥ ስናልፍ ነው አንድነታችን የሚጠነክረው፣ አንድነታችን የሚጎላው፣ አንድነታችን እውን የሚሆነው። ምስጢራትን እስካልተሳተፍን ድረስ አምነናል ማለታችን ምን አይሆንም? የአንድነታችን መሰረት አይሆንም። እሱ ብቻውን በቂ አይደለም። ማመናችን ወሳኝ ነው፣ ግን ደግሞ እሱ ብቻውን ምን አይደለም? በቂ አይደለም። ምስጢራት ላይ መሳተፍ ያስፈልገናል። ለዚያ ነው ቅዱስ ጳውሎስ አንዱን ምስጢር የገለጠልን፣ አንዱን ግን ብቸኛ ያልሆነውን ምስጢር የገለጠልን። ምን ብሎ እዚህ ጥቅስ ላይ እንደምናነበው አንደኛ ቆሮንቶስ ምዕራፍ 12 ቁጥር 12 ጀምሮ ስናነብ አካልም አንድ እንደሆነ ብዙም ብልቶች እንዳሉበት፣ ነገር ግን የአካል ብልቶች ሁሉ ብዙዎች ሳሉ አንድ አካል እንደሆኑ። ተመልከቱ። ብዙ አይነት አካላት አሉ። እኛ ሰውነት ላይ እንኳን ብታስተውሉ ዓይን አለ፣ ጆሮ አለ፣ አፍንጫ አለ፣ እጅ አለ፣ እግር አለ እያለ የምንዘረዝራቸው ብዙ ብልቶች አሉ። እነዚህ ብልቶች ሁሉ ግን በምን ውስጥ ያሉ ናቸው? በአንዱ በአንዱ አካል ውስጥ ያሉ ናቸው። ተመልከቱ። ቅዱስ ጳውሎስ የሚለን ይሄንን ነው። ክርስቶስ ደግሞ እንዲሁ ነው አለ። ክርስቶስ ደግሞ እንዴት ነው? እንዲሁ ነው። እንደ አንዱ ሰውነታችን ነው። እንደ አንዱ አሁን የኛ አንድ ሰውነት በብዙ ብልቶች የተሞላ በብዙ ብልቶች የተገነባ እንደሆነ ሁሉ ክርስቶስም እንዲሁ ነው አለ። ክርስቶስም እንዲሁ ነው ማለት እርሱ አንድ አካል ነው። በእርሱ አካልነት ግን እኛ ሁሉ ምን ሆነናል? ብልቶች ሆነን ተጋጥመናል ማለት ነው። ሐሳቡ የሚነግረን ያ ነው። ቀጥሎ ምን ይላል? አይሁድ ብንሆን፣ የግሪክ ሰዎችም ብንሆን፣ ባሪያዎችም ብንሆን፣ ጨዋዎችም ብንሆን እኛ ሁላችን በአንድ መንፈስ አንድ አካል እንድንሆን ምን ብለናል አለ? ምን ብለናል? ተጠምቀናልና። አያችሁ፣ እዚህ ጋር ማንን ሲነግረን እናያለን? ምስጢረ ጥምቀትን እናያለን። በምስጢረ ጥምቀት ውስጥ የማንሳተፍ ከሆነ ከአንዱ ከክርስቶስ አካል እንደ ብልት ሆነን መቀጠል አንችልም። ይህን አንዱን ምስጢር ይነግረናል። ሁላችንም አንዱን መንፈስ ምን ብለናልና ይላል? ጠጥተናል። አንዱን መንፈስ ጠጥተናል። ስለዚህ ቤተ ክርስቲያን ከተሰጣት ሃይማኖት ደግሞ ነገረ ድህነት ከምስጢረ ሥጋዌ ጋር መሰረቷና ጉልላቷ ነው። ቤተ ክርስቲያን ከተሰጣት፣ ቤተ ክርስቲያን አንዲት ሃይማኖት ተሰጥታታለች ብለናል አይደል? ይህቺ ቤተ ክርስቲያን ከተሰጣት አንዲት ሃይማኖት በጣም መሰረታዊ መሰረቷም ጉልላቷም የሆነው አስተምህሮ ትምህርተ ድህነት ወይም ደግሞ የመዳን ትምህርትና ምስጢረ ሥጋዌ ነው። ይሄ ጉልላቷም መሰረቷም በመሆኑ የክርስትና ሃይማኖት የምን ሃይማኖት ነው ማለት ነው? የምን ሃይማኖት ነው? የመዳን ሃይማኖት ነው። የክርስትና ሃይማኖት የምን ሃይማኖት ነው? Even የክርስትና የሚለውን ሐሳብ ካነሳን የሚገልጽልን ምንድነው ካል ድህነትን ነው። የመዳን ሃይማኖት ነው። የመዳን ሃይማኖት ነው። ቤተክርስቲያን የመዳን ትምህርትን ረስታ ራሷን መግለጥ የቻለችበት ጊዜ የለም፣ መግለጥም አትችልም። ምንን ረስታ? ከቃሉ ጋር ነው። ጨርሻለሁ። የተወሰነች ጊዜ ቅድስት ቤተክርስቲያን የመዳን ትምህርትን ረስታ ራሷን የገለጠችበት ራሷን መግለጥ አትችልም፣ ወደፊትም አትችልም፣ እስከ ዛሬም አልገለጠችም። የመዳን ትምህርትን ረስታ መቆም አትችልም። በምን ላይ ቆማ በምን ላይ ተንተርሳ አትችልም። የመዳን ትምህርቷን የምትመሰርትበት መሰረቷ ስለሆነ ማለት ነው። ከዚህ የተነሳ ከዚሁም ጋር የሰው ልጅ ዘላለማዊ ሕይወቱን በተመለከተ የማያቋርጥ ውስጣዊ ፍለጋና ሕሊናዊ ጥያቄ ያለበት በመሆኑ የማያቋርጥ ፍለጋ አለ በሰው ውስጥ። ይሄ ፍለጋው ደግሞ ከምን ጋር የተሳሰረ ነው? ከህሊናዊ ጥያቄ ጋር። ህሊናው ሁልጊዜ ይጠይቀዋል፣ ሁልጊዜ ይጠይቀዋል። ስለዚህ እረፍት የለውም። በመሆኑ በመጀመሪያ ሊመለስለትና ህሊናው ሊያርፍበት የሚገባው ይህ በመሆኑ ትምህርቱ እጅግ አስፈላጊ ነው። የሰውን ልጅ ህሊና የሚያሳርፍ ፍለጋውንም እውን የሚያደርግለት ፍለጋውንም የሚጨርስበት መዳረሻው ነገረ ድህነት ትምህርት ነው። ስለዚህ ነገረ ድህነት ከዚህ አንጻር የህሊና ማረፊያ ነው። የፍለጋችን ሁሉ መዳረሻ ስለሆነ በእጅጉ ምን ይላል ማለት ነው ይጠቅመናል፣ ወሳኝ ትምህርት ነው ለማለት ነው። የሰው ልጅ የሚኖረው በዚህ ዓለም ላለው ለጥቂቱ ዘመን ብቻ ሳይሆን ከጊዜና ከዘመን ውጭ ለሆነው ዘላለማዊነት ስለሆነና ሊሆንም ስለሚገባው ነገረ ድህነት እንዲህ የመኖራችን ዓላማና የክርስትና ምንነትና መሰረት ስለሆነ የትምህርት ሁሉ ምንድነው ማለት ነው? ማዕዘን ነው። ማዕዘን ነው። ሌሎቹ ትምህርቶች በሙሉ የሚጋጠሙበት ማዕዘን ነው። ማዕዘኑ ከሌለ ሌሎቹ ግድግዳዎች መቆም መቆየት የሚችሉ አይደሉም። ስለዚህ ይሄን ሁሉ ዘርፈ ብዙ የሆነ ጥቅም እንዳለው እንድትረዱት ነው። በጥቅሉ የኦርቶዶክሳዊት ቤተክርስቲያን ትምህርት መዳንን በውስን መስፈርቶች ወይም ፎርሙላዎች አጥሮ የሚከልልና የሚወስን ባለመሆኑ በደንብ አስተውሉ። ሌሎች ቤተ እምነቶች ውስን ፎርሙላ አዘጋጅተዋል ለመዳን ማለት ውስን ፎርሙላ ወይም ደግሞ መስፈርት አስቀምጠዋል። መዳን በእምነት ብቻ ይላሉ አይደል? አልሰማችሁ? ሰምታችሁ አታውቁም? ይሄ ውስን ፎርሙላ መዳን በምን ብቻ? በእምነት ብቻ ይሆናል። እንደዚያ መጽሐፍ ቅዱስ እንደዛ ይጋብዘናል። የቤተክርስቲያን አስተምህሮ እንደዛ ይጋብዘናል? አይጋብዝም። ስለዚህ ቤተክርስቲያን ኦርቶዶክሳዊት እንደመሆኗ መጠን መዳንን በውስን መስፈርቶች ወይም ፎርሙላዎች አጥሮ የሚከልልና የሚወስን ባለመሆኑና ከዚህ ይልቅ የመዳን ትምህርትን በቤተክርስቲያን ሁለንተናዊ አገልግሎት የሚገለጥ በመሆኑ ሁለንተናዊ አገልግሎት ውስጥ የሚገለጥ ነገር ቢኖር መዳን ነው። ቤተክርስቲያን ውስጥ ካያችሁ ማለት እያንዳንዷ ክንውን ከምን ጋር የተሳሰረች ናት? ከመዳናችን ጋር የተሳሰረች ናት። እያንዳንዷ ክንውን ማለት የማየት ያለማየት ጉዳይ ካልሆነ በስተቀር ከላይ ከመስቀሉ ከጉልላቱ ጀምራችሁ እስከ ጉበኑ ድረስ ታች እስከምንስመው ድረስ ሁሉም የሚሰብከው ነገረ ድኅነት ነው። በዚህ ሁሉ ዘርፈ ብዙ የሆነ የመዳን ትምህርት የተገለጠ ነው እንጂ በሆነ ባጭር ፎርሙላ ወጥቶለት ከዚህ ውጪ ከዚህ የሚል አስተምሮ አይደለም። ስለዚህ ቅድስት ቤተክርስቲያን ባለችበት ሁሉ መዳንና የመዳን ትምህርት አለ ማለት ነው። ቅድስት ቤተክርስቲያን ካለች ምን አለ? ምን አለ? መዳን አለ። ሌላስ ምን አለ? ትምህርቱም አለ። የመዳን ትምህርቱም አለ። ቅድስት ቤተክርስቲያን ከሌለች መዳን የለም። መዳን ከሌለ ቅድስት ቤተክርስቲያን የለችም። አያችሁ፣ እንዲህ የተሳሰሩ ጉዳዮች ስለሆኑ ትምህርቱ ምንድን ነው ማለት ነው? ወሳኝ ነው። እንደ ቀላል እንዳታዩት። ከመጀመሪያውም ሳስጠነቅቃችሁ ወይም ሳሳስባችሁ የነበረው ይሄን ምስጢር እንድትረዱት ስለምፈልግ ነው። ስለዚህ እንደ ቀልድ አይታችሁ እንዳትቀሩ ወይም ደግሞ ቸል እንዳትሉት ከወዲሁ ለማሳሰብ እወዳለሁ ማለት ነው። እንግዲህ እንደ እግዚአብሔር ፈቃድ ካለን ሰዓት አንጻር ለሚቀጥለው ጊዜ ይህኛውን ሀሳብ እናስቀጥላለን። ካቋረጥነው እንቀጥላለን እንደ እግዚአብሔር ፈቃድ። ምናልባት በቆይታችን ያልገባችሁ ግር ያላችሁ ከርዕሰ ጉዳዩ ጋር የተሳሰረ ለሌላ ትምህርት ወይም ለሌላ የትምህርት አይነት ራሱን የቻለ ጊዜ ስለሚኖረው ለዚያን እንተወዋለን። በዚህ ትምህርት ውስጥ ግን ከነገረ ድኅነት ጋር የተያያዙ ጉዳዮች ካሉ ስናገር በተለይ ግልጽ ያልሆነላችሁ ነገር ካለ እየጻፋችሁ ለአስተባባሪዎቹም ቢሆን ለእኔም በግሌ መስጠት ትችላላችሁ። በቻልነው መጠን መልስ ለመስጠት እንሞክራለን። እኔ ባልችል እንኳ ቤተክርስቲያን ስለምትችል ቤተክርስቲያን መልስ እንደምትሰጣችሁ ተስፋ አድርጋችሁ ጥያቄ ማቅረብ፣ ጥያቄ ከፈጠረባችሁ ለመጠየቅ ወደኋላ ማለት የለባችሁም ለማለት ነው። እንዲሁም ደግሞ ያሰጣጡ ጉዳይ አስተያየት ምናምን ካለ በጣም ዝግጁ ነኝ። በጣም ዝግጁ ነኝ። የማስተካክላቸው ይህ አካሄድ አልተመቸንም ወይም ደግሞ ምናልባት ያልተጠቀምኩበት አካሄድ ካለ ደግሞ ይህንን ብትጠቀምበት የምትሉኝም ካላችሁ ያው የጋራ እንዲሆን ስለሆነ የምንፈልገው የጋራ አድርገነው ወደፊት የተሻለ ነገር ማግኘት ስላለብን ነው። በጥቅሉ ለዛሬ የመግቢያው ሀሳብ ይህንን ይመስላል። የተወሰነች slide ናት የቀረችው። እሷን ቀጥለን እንመለከትና ከምዕራፍ 2 ጋር አስተሳስረን ለመጨረስ እንሞክራለን። አምላካችን እግዚአብሔር እስካሁኗ ሰዓት ድረስ እየጠበቀና እየረዳ ከሰይጣን አሰራር ጠብቆ ቃሉን እንድንሰማ ቃሉን እንድንማር በዚህ ስፍራ ስላሰባሰበን ስሙ ለዘላለሙ ይክበር ይመስገን።